ፀጉሬም አለቀብኝም፣ ግን እንደዚህ አድርጋችሁ ፊታችሁ ምናምን በጣም እንግዲህ ታጥቤ ጨረስኩኝ።
ሰላም ውድና የተከበራችሁ የሀና ዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ? እንግዲህ ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣሁት ማለት ነው። የፊት ክሬም ይዤላችሁ ነው የመጣሁኝ። አንዳንዴ አሁንም ደግሞ ያለንበት በጣም ሙቀት ስለሆነ እንዲሁም ደግሞ ምግብ ምናምን በምንሰራ ጊዜ ፊታችን ላይ የሆነ ጠቆር ጠቆር ያለ እንትኖች ያወጣልና እንደዚያ እንዳያወጣብን ደግሞ በዚህ መከላከልና ፊታችንም ራሱ ጽድት ብሎ ያማረና ቆንጅዬ ፊት እንዲኖረን ያደርጋል ማለት ነው። እንግዲህ የካሮትና የድንች ነው ይዤላችሁ መጣሁት። እኔ ቢያንስ ለሳምንት እስከ ሳምንት ይቆያል፣ ቶሎ አይበላሽም። ፍሪጅ ውስጥ አድርገን መጠቀም እንችላለን ማለት ነው። እንግዲህ አንድ ካሮትና ግማሽ ድንች ነው የተጠቀምኩትኝ እንደ ፊቴ እንትን ማለት ነው። ፊት ብዙም እንትን ስለማይወስድ በትንሹ አድርጌ ነው እንትን እምለውና እንግዲህ ድንቼና ካሮቴ እንደዚህ ፈቅፍቄ ከጨረስኩ በኋላ ጁሱን ስለምፈልግ እንደዚህ አድርጌ በማጥለያ ውሃውን እጨምቀዋለሁ ማለት ነው። የካሮቱንም የድንቹንም ውሃውን እስከሚጨርስ ድረስ እንግዲህ ይሄንኛውን ደግሞ እንደዚህ ወፍ ምናምን ይሄን የካሮቱን ልላጭና የድንቹን ራሱ ካሮቱን ዘይት መስራት ትችላላችሁ። ግን ድንቹን ደግሞ ወፍ ምናምን ራሱ ስለሚበሉት ለወፎች ብትሰጧቸው ከሚጣል እነሱ ይበሉታል ማለት ነው። ለወፎች እኛ አለን ለወፍ የምንሰጥበት እንደዛ አድርገን ብትናርገን ከምንደፋው እነሱ ይጠቀሙበታል ማለት ነው። እንግዲህ ጁሱ ይሄን ይመስሉኛል ማለት ነው፣ የካሮትና የድንቹ። እንግዲህ አሁን ለብ ያለ ውሃ ላይ ቢያንስ ለ15 ደቂቃ አቆየዋለሁኝ ማለት ነው። በጣም ቆንጆ ነው ለፊታችን፣ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ ማለት ነው። ውድ ቤተሰቦቼ እንግዲህ ውሃው ፈልቷል። ትንሽዬ ይሄ ሳህኑ ሞቅ እስከሚል ድረስ ትንሽ ጊዜ ሊፈጅብን ይችላል። ቢያንስ 15 ደቂቃ ከዛ በላይ እንኳን አይፈጅም። እስከዛ ድረስ ትንሽ ትዕግስት ማድረግ አለብን ማለት ነው። እንግዲህ እንደምታዩት ክሬሜ ራሱ ይሄን መስሎልኛል። እንደምታዩት በጣም ቆንጆ ክሬም ነው የሆነልኝ። እንግዲህ እንደምታዩት ያው አሁን በፊት ጁስ ነክ ነበር። አሁን ቆንጆ ክሬም ነው የሆነ በጣም የሚያምር። እናንተ እንግዲህ ከፈለጋችሁ የሬት እንትን ማድረግ ትችላላችሁ፣ የሬት ጁስ ማለት ነው። ሬቱን እንደዚህ እንትን ብላችሁ እሱን ራሱ ከእሳት ላይ እንደዚህ ካወጣችሁ በኋላ በዘይቱ ምትክ እሱን መጠቀም ትችላላችሁ። እኔ ግን ዘይት ዘይቱን ትንሽ አድርጌበት አለሁኝ ማለት ነው። ያው ዘይት ዘይቱን ለፊቴም ስለሚስማማኝ አንዳንዴም ፊቴን እሱን ብቻ እኔ ክሬም ምናምን ነገር ፊቴን አስነክቼው አላቅም። እንደዚሁ አንዳንዴ ፊቴ ድርቅ ምናምን ብሎ ደግሞ አንዳንዴ ጥቋቁር ሲኖርብኝ ዘይት ዘይቱን ተቀብቼ በሳሙና ታጠበዋለሁኝ። በጣም ቆንጆ ነው ማለት ነው። እንግዲህ ፊቴን ታጥቤዋለሁኝ፣ ንጹህ ነው። እንደዚህ ክድን የሚያደርግ እንዳይደርቅ ማለት ነው። በኋላ ያው ድንች እንዳይደርቅብን ድንች የመድረቅ ባህሪ ስላለው እንደዚህ ክዳን ባለች እቃ አድርገን እንትን ብንለው በጣም ቆንጆ ነው ማለት ነው ብናስቀምጠው። እንግዲህ እኔ ያው ይሄ አሁን ከሳምንት በላይ ራሱ ይሆነኛል ለኔም ለጓደኛዬም ማለት ነው። ያው እንዳይበላሽ በማንኪያ አድርጌ ማወጣው ማለት ነው። እንግዲህ ይሄን ይመስላል። በዚህ መልኩ ፊቴ ንጹህ ነው ማለት በሳሙና ነው የታጠብኩትኝ። እንግዲህ እንደዚህ አድርጌ እንትን ስለው አፍንጫዬ አካባቢና እዚህ ጉንጬ ላይ ምናምን ያለው ጥቋቁር በጣም ነው የሚጠፋልኝ ማለት ነው። እንግዲህ ትወዱታላችሁ ብዬ ባለሙሉ ተስፋ ነኝ። አብሶ ፀሐይ ላይ ምናምን ስትውላችሁ እንትን ስትሉ እንዲሁም ደግሞ ምግብ ለምትሰሩ እህቶቼ ማለት ነው በጣም ይጠቅማችኋል። ፊታችሁ እንዳይበልዝ ራሱ ያደርግላችኋል ማለት ነው። እንትኑ እርዱ እርድ አላልኩኝም። ይሄ ካሮቱ ቢጫ ስለሆነ ፊት ላይ ራሱ ቢጫ ነው የሚሆነው። በጣም ነው ደስ የሚለው። በኋላ ራሱ እንደዚህ አድርገን እንደዚህ ደረቅ ካለ በኋላ በራሱ ጊዜ ነው እየተፍተለተለ የሚወርቀውና እንግዲህ እንደዚህ አድርገን ሁሉንም አዳርሼ ነው የምቀባው። ሁሉንም አዳርሼ እንደዚህ እንደዚህ ማሳጅ እያደረኩ፣ ማሳጅ ነው የሚባለው፣ ደረቅ እስከሚል ድረስ እየተቀባሁኝ እንደዚህ ሁሉንም አሸዋለሁኝ ማለት ነው። በጣም ቆንጆ ክሬም ነው። እንግዲህ ትወዱታላችሁ ብዬ ባለሙሉ ተስፋ እንልኝ አለኝ ማለት ነው። እንግዲህ ዛሬ ደግሞ ምን አይነት ይዛልኝ መጣች እንዳትሉ፣ እንደዚህ ፊታችሁን ምናምን ከውጪ ፊታችሁ አንዳንዴ የሆነ የሚያስተዋውቁት ክሬሞች አሉ ከውጭ የሚገዙት ሁሉም ስለማይስማማ፣ ይሄ ግን ምንም የሚጎዳ ነገር የለውም። በቤት ውስጥ የሚሰራ ነው። እንግዲህ ድንችና ካሮት ምንም እንትን የሚለው ነገር የለም። እንደዚህ አድርጋችሁ በዚህ መልኩ ፊታችሁን እንትን ብትሉት ዱቄት ምናምን ከመቀባት ራሱ ይሄንን ብትቀቡት በጣም ቆንጆ ያማረ ፊት ይኖራችኋል ማለት ነው። ክሬምም የውጭ ክሬም ባትቀቡ፣ እንደዚህ እየደረቀ ካስቸገራችሁ ደግሞ ትንሽ ዘይት ዘይቱን መቀባት ማለት ነው። እንደዚህ ያደረጋችሁ እንትን ብትሉት ሬት፣ አንዳንዴ ደግሞ እንደዚህ እንትን ሲላችሁ ሬት ራሱ እንትን ብላችሁ ውስጡን ጄሉ እንትን ብላችሁ በሱ ራሱ ቅብት አድርጋችሁት እስኪ ደረቅ እስከሚል ድረስ ፊታችሁ ላይ እንደዚህ እንትን እያላችሁ ከዛ ብትታጠቡት ቆንጆ ፊት ነው የሚያደርግላችሁ ማለት ነው። የውጭ ክሬም ባትጠቀሙ እንደኔ እንደኔ በጣም ደስ ይለኛል ማለት ነው። እስከዛሬ እኔ ክሬም ተጠቅሜ ኖሮ ይሄን ፊቴ አይኖረኝም ነበር ማለት ነው። እኔ ክሬም ተጠቅሜ አላቅም። ብዙ ጊዜ እንደውም እኛ ሀገር ፌር ምናምን ነበረ የሚጠቀሙት እና እኔ የፊቴ ብዙ ጊዜ ሰዎች ጽድት ያለ ያምራል ምናምን ስለሚሉኝ የሆነ የማስነካው ነገር አልነበረኝ ይበላሽብኛል እያልኩ ማለት ነው። ብዙ ጊዜ ፌር ምናምን የሚቀቡ ሰዎች ይበልዛል ማለት ነው። እዚህ ጉንጫቸው፣ አፍንጫቸው አካባቢ ምናምን በጣም ነው የሚበዝባቸው። እና እንግዲህ አሁን ፊቴ ተቀብቼው አሁን እንትን እያለ ነው፣ እየደረቀ ነው፣ እየተፍተለተለ እየወጣ ነው ማለት ነው። አሁን እንግዲህ ይሄን ይመስላል። በዚህ መልኩ ተቀብቼ ጨርሻለሁ። እጃችሁን ራሱ ከፈለጋችሁ መቀባት ትችላላችሁ። የፈለጋችሁበት ቦታ ተቀብታችሁ መታጠብ ትችላላችሁ። በጣም ቆንጆ ነው። ልስልስ አድርጎ ጥቋቁሩን ሁላ ነው የሚያነሳላችሁ ማለት ነው። እንግዲህ ውድ ቤተሰቦቼ ተጠቀሙት እላለሁኝ። ይጠቅማችኋል። ብትጠቀሙበት ነው እንጂ አይጎዳችሁም ማለት ነው። እንግዲህ አሁን እንደዚህ አድርጌ እንትን ካልኩ በኋላ ቢያንስ ትንሽ ለ15 ደቂቃ ጠብቀውኝና እታጠበዋለሁኝ ማለት ነው። እንግዲህ አሁን 15 ደቂቃ ሞልቶታል። ከዛም በላይ ቆይቻለሁ እኔ። እንግዲህ አሁን እንደምታዩት ከበፊቱ አሁን በጣም የሆነ ድርቅ ብሎ እየለቀቀ ነው። ዘይት ዘይቱን እንደውም ባናረግበት እንትን ይልልን ነበር ማለት ነው። እንግዲህ መጀመሪያ እያፍተለተላችሁ እንትኑ ይሄ ተፍተልትሎ ምናምን ጥቋቁሩንም በዛው ፀጉር አለው፣ የፊታችን ፀጉር ራሱ ስላለው ስስ ናቸው ግን አይለዩም። እነሱ ራሱ በሚፍተለተልበት ሰዓት ይዞልን ይነሳል ማለት ነውና እንደዚህ አድርጋችሁ ሁሉንም እንትን ብላችሁ ከጨረሳችሁ በኋላ በውሃ ከታጠባችሁ በኋላ ከዛ ያልበዛ ሳሙና፣ በጣም ሳሙና ፊታችን ላይ ማብዛት የለብንም ማለት ነው። የሆነች ለሰስ ያለች ሳሙና አድርገን ከዛ መታጠብ ማለት ነው። እንግዲህ አሁን እየታጠብን ነው ትላላችሁ ማለት ነው። እንግዲህ አሁን በዚህ መልኩ በውሃ ታጥቤዋለሁ። ያው ካሮቱ ቢጫ ስለሆነ ግዴታ ሳሙና ማድረግ አለብኝ ማለት ነው። እንግዲህ ሳሙና እኔ የምጠቀመው ሉክስ ነው ማለት ነው። በጣም ቆንጆ ሳሙና ነው። ሳሙና ብዙ ጊዜ ፊቴን ስታጠበው በብዛት አላበዛም ማለት ነው። የተወሰነ ሳሙና ብቻ ነው የማደርግበት። ደግሞ ፊታችን ራሱ እንዴት ልስስ እንደሚልና ጽድት ያለ ቆንጆ የፊት ነው የሚኖረን ማለት ነው። ተጠቀሙ ትላለሁ ውድ ቤተሰቦቼ። እንግዲህ በዚህ መልኩ ታጥቤ ጨርሻለሁ ማለት ነው። እዚህ ጉንጬና በብዛት ያለብኝ ጉንጬና አፍንጫዬ ላይ ነበረ። አሁን ግን ለቆልኛል ማለት ነው። እንግዲህ ውድ የዩቲዩብ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆይልኝ። እግዚአብሔር አምላክ ደግሞ በያላችሁበት ቦታ ሰላማችሁን ብዝት ያድርግልኝ። እንደ ምድር አሸዋ ብዝት ትርፍርፍ ይበልልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን። እንግዲህ ብትጠቀሙበት በጣም ደስ ይለኛል ውዶችዬ።